እና ያዟቸው ብዬ ፖሊሶቹ ወደ አማን ቤት እንዲሄዱ ትእዛዝ የሰጠሁበት ካለ እሱን ቪዲዮ አምጣ። ከሌለህ የለህም ማለት ነው። ሌሎች አገልጋዮችን ስትከስበት የነበረው፣ ለብዙ ዘመን ስመክርህ የነበረውን አሁንም ያንን ስም
አገልጋዮችን ከሰስክ አትበለኝ።
እንደማመጥ እንደማመጥ፣ ስሰጥህ ታወራለህ፣ ስሰጥህ ታወራለህ።
የወቀስኳቸው እኔ
አቤል፣ ስሰጥህ ታወራለህ።
ነው ስሰጥ የምትለኝ? እኔ እኮ ረጅም ሰዓት ሰምቼ እኮ ነው የገባሁት።
እድል ስሰጥህ ታወራለህ።
አዲስ ነገር
ዋናው ላይ አድምጠኝ። ለዋናው ላይ ስናገር አትግባብኝ እና እሰጥሃለሁ። ያው ተናግሬ ልሰጥህ ነው። ስለዚህ በዚህ ባልኩ መሰረት text ካለ text አምጣ፣ ኢሜል ካለ ኢሜል አምጣ፣ voice record ካለ voice record አምጣ። ለፖሊሶቹ ቀጥታ መረጃ ወይ ነው ምንድን ነው ትእዛዝ ሰጥቼ እንዲይዟችሁ ትእዛዝ የሰጠሁበትን አምጣ። ከሌለህ ግን ሌሎችን አገልጋዮች ስትከሱበት የነበረ የስም ማጥፋትን ነገር እሱ ነው እያደረክ ያለው ነው ብዬ የምልህ።
ሌሎች አገልጋዮችን ስከሱ የነበረው የስም ማጥፋት የሚለው ንግግር ራሱ ከሳሹ አንተ ለመሆንክ ማስረጃ
ስም አጥፊ ስለሆንክ አቤል ነግሬሃለሁ ደጋግሜ።
የት ማንን ነው ስም ያጠፋሁት?
ስም አጥፊ ስለሆንክ
እስቲ መልስ። በሐሰት አታውራ። ማስረጃ አምጣ። ስም ያጠፋሁበት ማስረጃ አምጣ።
አድምጠኝ፣ እንደማመጥ።
ማስረጃ አምጣ። ስም ያጠፋሁበት።
እንደማመጥ አድምጥ።
እንደማመጥ አትበል። አንተን ማድመጥ አይደለም መደማመጥ።
እንደማመጥ። እሱም
መደማመጥ ማለት እኔ ሳወራ ስትሰማ፣ አንተ ስታወራ ስሰማ ነው። እንደማመጥ አትበል። መደማመጥ የሁለት አካሎች መሰማማት ነው። ብቻህን እያወራህ ተደማመጡ አትበል። ምንደማመጥ የምትል ከሆነ አንተን ብቻ የማድመጥ ግዴታ የለብኝም። አንተም ታደምጠኛለህ። የምታደምጠኝ ከሆነ ደግሞ አሁን የሐሰት ክስ ከሰኛል፣ በሐሰት ትከሳለህ ብለኛል። ማንን ነው በሐሰት የከሰስኩት? የትኛው ማስረጃ ይዘህ ነው? አገልጋዮችን ብለህ ሁሉንም አገልጋዮች እንደምጠላ አድርገህ ነው የምታወራው። እኔ ሁሉንም አገልጋይ እጠላለሁ፣ ሁሉንም አገልጋይ አሳዳለሁ። የውሸት ክስ ሌሊትና ቀን ስትከሰኝ ነው የምትውለው። አገልጋዮችን አገልጋዮችን ብለህ እዛ የሰው ሀገር ላይ አንድ ወንበር ላይ ቁጭ ብለህ አንተን ማንም የአገልጋይ ጠበቃ ያደረገ የለም። እኔ የሐሰት ትምህርትና ልምምድን ነው የምቃወመው። መጽሐፍ ቅዱስ ስለሚፈቅድልኝ ነው። አንተ አታጸድቅልኝም ስራዬን፣ አንተ አትኮንነውም ስራዬን፣ አይመለከትም እሱ። መጽሐፍ ቅዱስ ግን ሐሰተኛውን ሐሰተኛ እንድል፣ ሌባውን ሌባ እንድል ይፈቅድልኛል። አንተ እዚህ ጋር ደርሶ የሐሰተኛ ጠበቃ የሶፍት አስበሊ ኮሚቴ ሆነክ ስለመጣ ማንም ሰው እዚህ ጋር አይሰማህም፣ አይሰማህም። አቅምህን እናውቀዋለን።
የተጠየቀው ላይ አይደለም እያወራ ያለው አቤል፣ የተጠየቀው ላይ አይደለም እያወራ ያለው።
አልጠየከኝም፣ ከሰስከኝ እንጂ።
የተጠየቀው ሌላ። አድምጠኝ።
Brother፣ ይኸውልህ፣ አልጠየከኝም፣ ከሰስከኝ እንጂ አልጠየከኝም።
አሁን እሺ፣ እንደማመጥ። እንደማመጥ። የጠየቅኩህን ድጋሜ ልጠይቅህ፣ ጥያቄ የገባ ስላለ።
አልጠየከኝም፣ ከሰስከኝ እንጂ።
የጠየቅኩህን ድጋሚ ልጠይቅህ መልሼ፣ ስማኝ እሺ። የጠየቅኩህ ይኸው ጭንቅላት ላይ የተቀመጠው ጽሁፍ እዚህ ጋር ያስቀመጥኩት ማለት ነው። ትናንትና ምሽት ላይ ያሳሰረን ኤርሚያስ ነው፣ እጁ ረጅም ነው ብለህ ስታወራ ነበረ። Okay፣ ያሳሰርኩህ እኔ ከሆንኩኝ ለፖሊሶቹ ትእዛዝ የሰጠሁት እኔ ነኝ ማለት ነው። በአንተ ንግግር መሰረት።
አንተ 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 አማን ሻሎም፣ አማን ሻሎም፣ አማን ሻሎም።
እንደማመጥ፣ እንደማመጥ፣ እንደማመጥ። ተራ ሲደርስ አታወራም ማለት ዛሬም በውስጥ እኮ አስጨርሰኝ አስጨርሰኝ እኮ ነው ብዬሽ ነው።
አማን ስማ፣ ቆይ። ማስረጃ ማስረጃ ብላል። እሺ፣ ምን አይነት ማስረጃ ነው የምትፈልገው? እሱን ዘጋው mic ዘጋው።
አስጨርሰኝ። Yeah, thank you.
ልክ ጨርስ፣ ግን በቶሎ ጨርስ፣ አታስረዝም።
እጨርሳለሁ እጨርሳለሁ። Okay፣ መቼ ምን አግባ ብዬ እኔ ረጅሙን አላወራም። ጥያቄ አሁንም ደግመዋለሁ፣ 3500 ሰው ባለበት ማለት ነው። የጠየቅኩ ጥያቄ አንተ አገልጋዮችን ትከሳለህ ብሎ የሚለውን እሱን ከመመለሴ በፊት እመልስልሃለሁ። ሳትመልስ አትወጣም። እመልስልሃለሁ። እሱን ከመመለሴ በፊት አንተ እኔን ስሜን ጠርተህ አማን ሻሎም ሲታሰር አንተም ፖሊሶች እንደሚፈልጉህ በተናገርክበት live ስርጭት ቀጥታ ላይ ወጥተህ ያሳሰረን ኤርሚያስ ነው፣ እንደውም አቶ ቀለመወርቅ እያልክ በቀድሞ ስሜ ሁሉን የጠራኝ፣ ሕግ በሻረው ባልጸደቀ ስሜ ማለት ነው። Okay፣ እሱን ያሳሰረን ብለህ ለሰዎች ስትናገር ነበር። ለምን ተናገርክ አይደለም። ለተናገርከው ነገር ግን እኔ አግባባዊ የሆነ በጽድቅ ቁመና ላይ ቆሜ ጌታ በረዳኝ ምሕረትና ጸጋ ለህዝቡ ይሄን ግልጽ ማድረግ ስላለብኝ፣ okay፣ ለፖሊሶቹ እንግዲህ ካሳሰርኳችሁ ፖሊሶቹን እኔ ነኝ ያዘዝኩት ማለት ነው። ትእዛዝ የሰጠሁት እኔ ነኝ ማለት ነው። ትእዛዝ የሰጠሁበትን እሰሯቸው እነዚህ ልጆች ብዬ ትእዛዝ የሰጠሁበትን ያሳሰረን እሱ ነው ብላችሁ ስላላችሁ ወይ የከሰሰን እሱ ነው ብላችሁ ስላላችሁ ክሱን የከሰስኩበት ወይ ደግሞ ያሳሰርኩበት ትእዛዝ የሰጠሁበትን ለፖሊሶቹ text የተደራረኩትን መረጃ በጽሁፍ ወይ ኢሜይል የተደረገበትን መረጃ በጽሁፍ ወይ ቪዲዮ እንደዚህ ተቀድቼ ትእዛዝ የሰጠሁበት፣ ቀጥታ ትእዛዝ የሰጠሁበት እሰሯቸው ያዟቸው ብዬ ያልኩበትን እሱን ልጨርስልህ እኮ ነው የምታቋርጠኝ።
ገባኝ እኮ።
አቤል፣ ልጨርስልህ እኮ ነው የምታቋርጠኝ። ልጨርስልህ ነው የምታቋርጠኝ። በእውነት አንድ micro second አትፈጅም።
ጥያቄ ነው እንዴ?
Micro second አትፈጅም። አሁን በጽሁፍ፣ በቪዲዮ፣ በ text የተሰጠበት ለፖሊሶቹ ቀጥታ ትእዛዝ ሰጥቼበት እነሱ የኔን ድምፅ ሰምተው መጥተው እናንተን ለመያዝ ቤት ድረስ የመጡበትን፣ አማን ሻሎም ድረስ ሄደው የያዙበትን እሱን መረጃ አምጣ። Thank you.
በጣም ጥሩ። ስለዚህ አሁን ባልካቸው ንግግሮች መሰረት የአንተ live ላይ ያወራከው ቪዲዮ ማስረጃ ሆኖ መቅረብ የሚችል ካልሆነ አሁን
ቆይ አቤል፣ እንትን comment ክፈቱ። No, no፣ ቆይ አንተን ላስቆም አይደለም። Comment ክፈቱ፣ comment ክፈቱ ወንድሞች፣ የምናወራው በብርሃን ነው። Comment ክፈቱ። ካልሆነ moderator ኦችን በሙሉ ጠርጌ ማውጣት። Comment ክፈቱ። የሚናገሩ ይናገሩ፣ የሚሳደቡ ይሳደቡ። አቤል ይናገር። Thank you። ቀጥል።
አሁን ባልከው መሰረት ውስጥ ሳወራ የድምፅ ማስረጃ የቪዲዮ ማስረጃ ካለ አምጣ የምትል ከሆነ፣ አንተ ሞራሉ ኖሮክ ይህንን ጥያቄ የምትጠይቅ ከሆነ አንተ ትናንትና፣ ቆይ፣ አንተ ትናንትና live በገባክበት ርዕስ መሰረት ዮናታን አክሊሉ ከተገደለ የሚያስገድለው አማን ሻሎም ነው ብለህ ስትደነፋና ስትናገር የነበረው አማን ሻሎም live ላይ ያላለውን አፉ ውስጥ ከተክ አስብለክ የቪዲዮውን ማስረጃ ከ live ላይ ቆርጠህ ያመጣው ማስረጃ ማስረጃ ነው ወይ?
ይኸው እየጠየኩ ነው።
ይሄን ከመለስክልኝ እኔ ማስረጃ እሰጥሃለሁ። ማስረጃ ሆኖ መቅረብ ይችላል። ቆይ ማስረጃ፣ ቆይ ይሄን ከመለስክልኝ መልስልሃለሁ። ማስረጃ ሆኖ መቅረብ ይችላል ወይ? አማን live ላይ የተናገረው ንግግር ዮናታን አክሊሉን ለማስገደል ማስረጃ ሆኖ መቅረብ ይችላል ወይ? መልስልኝ። ይሄን ቀጥሎ ማስረጃ እሰጥሃለሁ። ችግር የለም።
ልብ ብላችሁ ስሙ። እንግዲህ ወንድሜ አቤል አቡና እያለ ያለው አድምጠኝ፣ አድምጠኝ።
መልስ ለምን መልስ አትመልስም?
እኔ በቤቴ እኮ ነው የማወራው።
ልብ ብለው እየሰሙን ነው። ችግር የለውም። ልብ ብላችሁ ስሙ። ኩላሊት አድርጋችሁ ስሙ።
Okay፣ እሺ፣ አውራ።
ችግር የለውም ማለት
አውራ እሺ፣ እንዳልመልስልህ ከፈለክ አውራ። ለጥያቄ መልስ መስጠት የተጠየቀውን ጥያቄ ቀጥታ መልስ አልሰጠኸኝም እያልክ ያለው እንዳታስወራኝ እየፈለክ ነው ማለት ነው። እዚህ ውስጥ ያላቸው 4000 ሰዎች እየሰማችሁ ነው። የጠየኩት ጥያቄ ራሱ ወጥቶ ያሳሰረን ፖሊሶቹን ትዕዛዝ የሰጠ ሩቅ ሆኖ አድምጠኝ፣ አድምጠኝ፣ አድምጠኝ።
እሱን አይደለም የጠየኩህ። ትናንትና አማን ሻሎምን ዮናታን ከሞተ የገደለው እሱ ነው ብለህ ያመጣከው live ላይ የተናገረውን ቪዲዮ ስለሆነ ማስረጃ አድርገህ ያመጣከው ያንን ቪዲዮ ስለሆነ ያንተም የማሳሰርክ እኛን የማሳሰርክ ወይም አማንን የማሳሰርክ ማስረጃ ሆኖ የሚቀርበው live ላይ የተናገርከው ንግግር ነው።
ጊዜውን በከንቱ እሺ።
Live ላይ የተናገርከው ንግግር እንደ ማስረጃ የማትቀበለውና ማስረጃ እንደሆነ የማታምን ከሆነ ደግሞ አንተም አማን live ላይ የተናገረውን ንግግር ዮናታን ከተገደለ የሚገደለው በዚህ ሰው ነው ብለህ እንደ ማስረጃ አምጥተህ ማቅረብ የህግ አካሎች ያዙልኝ፣ የህግ ክፍሎች ያዙልኝ ብለህ ማውራት አትችልም፣ አትችልም። ለአንተ የሚሰራ ለእኛ የማይሰራ ፍርደ ገምድልነት የለም። ለአንተ ጊዜ የሚሰራ ለእኛ የማይሰራ ማስረጃ የለም። አንተ ማስረጃ ብለህ የልጁን live ቆርጠህ አምጥተሃል። እኛም ማስረጃ ብለን የአንተን live ቆርጠን እናመጣለን። ማትቀበል ከሆነ ግን ትናንት የገባክበትን ያኛውን ሀሰተኛ አገባብክን አንቀበልም፣ አንቀበልም። ለአንተ ጊዜ የሚሰራ ለእኛ ጊዜ የማይሰራ ነገር የለም። እዚህ ሚዲያ ላይ አንተ እንደፈለግክ የምትዘውረው ሚዲያ የለህም። እዚህ ሚዲያ ላይ አንተም እኛም አለን፣ አንተም እኛም audience አለን። ልክ አንተ ባስረዳከው መሰረት እንድናስረዳ ፍቀድልን። Live ክ ላይ በቀጥታ አማን ሻሎም ሲታሰር እኔ live ቁጭ ብዬ እየሰማሁክ ነበር። አማን ሻሎም ሲይዙት ደውሎ እንደያዙት የነገረኝ ሰዓትና አንተ እየሰሙክ ለነበሩ ሰዎች አማን ሻሎም ታስሯል ብለህ የተናገርክበት የሰዓት ግጥጥሞሽ፣ የሰዓት መመሳሰል፣ የሰዓት ቅርርቦሽ የሚያሳየው በቀጥታ መታሰር አለመታሰሩን እየተከታተልክ እንደነበረ ነው በስልክ። ይሄ ደግሞ ማስረጃ ሆኖ ይቀርብብሃል። ማስረጃ ሆኖ ይቀርብብሃል።
ለጥያቄ መልስ
ማስረጃ ሆኖ ይቀርብብሃል። ይሄ
እንደማመጣ ወንድሜ እንደማመጣ። ለጠየኩ ለቅድሙ ጥያቄ አርዕስት አድርጌ ያስቀመጥኩት አለ። ለዛ ጥያቄ መልስ የለኝም፣ ዝም ብዬ ነው የከሰስኩ፣ ዝም ብዬ ነው ያወራሁት በለኝና ለዚህ አሁን ለጠየቀኝ ጥያቄ መልስ ልስጥህ። በመጀመሪያ ለጠየኩ ጥያቄ ተሳስቼ ነው ብለህ
ዝም ብዬ ነው የከሰስኩ እንድል ፈልገህ ከሆነ ዝም ብዬ አይደለም የከሰስኩ።
ተሳስቼ ነው በል።
የከሰስኩት እኔ ነኝ። ይኸውልህ እኔ ነኝ። የመጀመሪያው ማስረጃ ራሴ እኔ ነኝ።
እኮ ተሳስቼ ነው።
እኔ ነኝ።
Okay፣ ተሳስቼ ነው በል። ተሳስቼ ነው በል።
ለምንድን ነው ሲያምርክ ይቀራል። ሲከነቅ እንቅልፍ አለ እኮ፣ እንቅልፍ አለ እኮ።
አንተ እንዲህ አይነት አድምጠኝ።
ሌሊቱን ሙሉ ራስህን ነፃ ለማውጣት የምትንተፋተፈው እኮ እዚህ ጋር ነፃ ለማውጣት የምትንተፋተፈው እኮ እጅግ ንጹህ ስላልሆነ እኮ ነው።
እንዲህ አይነት እንዳወራ እድል ስጠኝ። እንዳወራ እድል ስጠኝ። Okay፣ እንዳወራ እድል ስጠኝ።
በደም ስለተጨማለቅ እኮ ነው።
ግድ የለም፣ እንዳወራ እድል ስጠኝ።
የሐሰተኞችን ገንዘብ ስለበላህ እኮ ነው።
ግድ የለም፣ እንዳወራ እድል ስጠኝ።
እጅግ ደም ይዟል። ደም አለባት።
ግድ የለም፣ ደሙን ታሳየናለህ።
ደም አለባት።
እዚህ እኮ አለ። ደሙን እዚህ ታሳየኛለህ። አሁን mute አድርገውና ጫጫታህን ተወና ትዕቢትህን ተወና ሲያምር ይቀራል ብሎ የሚለውን መልስ ተውና አንተ በጽድቅ ቁመና ላይ ቆሜያለሁ፣ ኢየሱስ ጌታዬ ነው ብለህ የምትል ከሆነ mute አድርገው፣ mute አድርገው። ወንጌል ይዳኘኛል ብለህ የምትል ከሆነ የጠየኩ ጥያቄን ቅድም ለፖሊሶች ትእዛዝ የሰጠሁበት፣ በዚህም ምክንያት እናንተን መጥተው ፖሊሶቹ በእኔ ትእዛዝ የያዙበትን መረጃ አምጣ ነው ብዬ ብለህ አንተ በምትፈልገው መልስ አልሰጥህም ብላል። ይሄ ማለት ምን ማለት ነው? እልም ያልክ ስም አጥፊ መሆንህን እዚሁ እኔ ላይ እንኳን የዋሸው አድምጠኝ፣ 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 አድምጠኝ አቤል፣ አድምጠኝ፣ አድምጠኝ አቤል፣ አቤል አድምጠኝ፣ አቤል አቤል አድምጠኝ።
ያልክ ስም አጥፊ በሰው ሀገር ላይ ቁጭ ብለህ የሰው ሀገር ላይ ቁጭ ብለህ በእርዳታ ገንዘብ በሰበሰብከው ገንዘብ ወንበር ላይ ቁጭ ብለህ
እኔ እንደዚህ mute እንዳደረግ አልፈልግም። እንደዚህ mute እንዳደረግ አልፈልግም።
አታደርገኝ። ሰውን ከሰው ጋር የምታባለው አንተ ነህ።
Okay፣ እንደዚህ mute እንዳደረግ አልፈልግም።
ዮናታን እዚህ ነው ያለው።
እሺ፣ እታች ውረድ፣ እታች ውረድና ስትረጋጋ በደንብ ስማኝ። እኔ አድምጬ ቁጭ ብዬ የምሰማ በትዕግስት የምታወራው ነገር ካለ ብዬ ነው። Okay፣ እንጂ እኔ ሳወራ የኔን ሀሳብ ሳታስጨርስ እየቀረህ mic እየከፈትክ ዋ ዋይ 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 ማለት ይሄ እውነት አይሆንም። በጽድቅ ቁመና ቆሜያለሁ አይደል ብለህ የምትለው፣ የጽድቅ ተሟጋች ነኝ አይደል ብለህ የምትለው፣ ና ሞግተኝ በጽድቅ። ያሳሰርኩበትን መረጃ፣ ለፖሊሶቹ ትእዛዝ የሰጠሁበት፣ text የተደራረኩበት፣ ኢሜይል የተደራረኩበት፣ በእኔ ትእዛዝ እነሱ መጥተው የያዙበት መረጃ አምጣ።